በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ አዕይንተ እግዚአብሔር ካህናት፣ ላእካነ ምስጢር፣ ዲያቆናት፣ መምህራነ ወንጌል፣ በመዝሙር ቤተ ክርስቲያንን የምታሸበርቁ የምታገለግሉ መዘምራን፣ የእግዚአብሔር ቤተሰቦች፣ አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ በአምላካችን በልዑል እግዚአብሔር ስም እንደምን አመሻችሁ? አሜን። በቸርነቱ የሰበሰበን በፍቅሩ የሳበን የፍጥረታት ፈጣሪ የዓለም መጋቢ የሰማዩ አባታችን ሕያው እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ሊቀ ካህናት ኢየሱስ ክርስቶስ መምህረ ጽድቅ ኢየሱስ ክርስቶስ በመካከላችን እንዲገኝ እንዲያስተምረን ጉባኤያችንንም እንዲባርክልን ቅዱስ ፈቃዱ ይሁንልን። የሊሊያን ልብ የከፈተ ሕያው እግዚአብሔር መንፈስ ቅዱስ ዓይነ ልቦናችንን አብርቶ እዝነ ልቦናችንን እንዲከፍትልን የቅዱሳት መጻሕፍትን ለቅዱሳን እንደገለጠላቸው እንዲገልጥልን እንዲያደላድልልን ቅዱስ ፍቃዱ ይሁንልን። እንደ እግዚአብሔር ፍቃድ የምስጢረ ቁርባንን ክፍል መመልከት ጀምረናል። ቀዳማዊ ቆሮንቶስ ምዕራፍ 11 ከቁጥር 22 ጀምረን ያለውን እያየን ነበር። በተለይ ከቁጥር 23 ከቁጥር 26 ጌታችን መድኃኒታችን ኢየሱስ ክርስቶስ ምስጢረ ቁርባንን የገለጠበትን ምስጢር አንስተናል። በዚህ ክፍል ላይ ቅዱስ ጳውሎስ ለእናንተ አሳልፌ የሰጠሁትን እኔ ደግሞ ከጌታ ተቀብያለሁና ብሎ ምስጢረ ቁርባንን ከጌታ እንደተቀበለ ከጌታ የተቀበለውን ደግሞ እርሱም አሳልፎ እንደሰጠ አስተምሯል ብለናል። ቅዱስ ጳውሎስ እንዴት ከጌታ እንደተቀበለ ስንመለከት አንደኛው ያነሳነው የነበረው በገላትያ መልእክት ምዕራፍ 1 ከቁጥር 9 እስከ ቁጥር 10 ያለውን ቃል ነው። በዚህ ቦታ ላይ ምንድን ነው የሚለን? እኔ እንደ ሰው ከሰው አልተማርኩትም፣ ነገር ግን ከጌታ ተቀብያለሁ፣ ከጌታ ተምሬያለሁ የሚለውን ነገር አንስተናል። ስለዚህ ከጌታ ተምሬያለሁ ሲል ተገልጦልኛል ብሎ በግልጥ እንዳስቀመጠ አይተናል። ከጌታ ተቀብያለሁ ማለቱ በጸሎተ ሐሙስ ቅዱስ ጳውሎስ ተገኝቶ ሳይሆን ጌታ ገልጦለት ነው ብለናል። አንደኛው። ሁለተኛው ምክንያት ያነሳ ነው ቅዱስ ጳውሎስ ሐዋርያት ሲያደርጉ አይቶ ሲያቆርቡ አይቶ እሱም ከሐዋርያት ቆርቦ ስለ ቁርባን ምስጢር ተረድቶ እርሱም አምኖ ፈጽሞ አስተላልፏል። ሐዋርያት ከጌታ ተቀበሉ። የሐዋርያት ተማሪዎች ከሐዋርያት ተቀበሉ። የሐዋርያትን ዓይንና ጆሮ የሐዋርያትን መመልከት መስማት ልክ እንደ ራሳችን አድርገን ቆጥረን ለማመናችን ከጌታ ተቀበልነው ለማለታችን ምልክት ነው። ይህ በሌሎቹም መጻሕፍት ላይ የሚገለጥ ነው ብለን አንስተናል። አባ ሕርያቆስም በሌሎቹም የቅዳሴ መጻሕፍትም ላይ ተመሳሳይ ቃል አለ። አባ ሕርያቆስ ከእርሱ ጋር በላን ከእርሱ ጋር ጠጣን ይላል። ይህን የሚለው ጌታ በነበረበት ዘመን አባ ሕርያቆስ አልነበረም። ሰፊ የዘመናት ልዩነት አለ በሁለቱ መሃል። ታዲያ ምን ሊል ፈልጎ ነው ብለን ግን ስንመለከት የሐዋርያትን ዓይን ዓይን አድርጎ የሐዋርያትን ጆሮ ጆሮ አድርጎ አምኖ ተቀብሏል። እኛም ጋር የሆነው የሚቀጥል ሐዋርያት አይተው ዳሰው ነው ያመኑት። ሰምተው በጆሮአቸው ቃሉን ነው ያመኑት። እኛ ደግሞ ጌታን ቀጥታ በዓይናችን ሳናየው በእጃችን ሳንዳስሰው እርሱ ሲናገር በጆሮአችን ቀጥታ ሳንሰማ እናምናለን። መጽሐፍ እንደሚል ሳያዩ የሚያምኑብኝ ብፁዓን ናቸው። ቅዱስ ጳውሎስም ያንን የእምነት ኃይል ነው ከጌታ ተቀብያለሁ ያለው። ክርስትና ውስጥ ይህንን ኃይል ስንቀበል ከፍ እያልን ነው የምንመጣው። ስለዚህ ነው ቅዱስ ጳውሎስ በሌላ መልእክቱ ላይ በማየት አንመላለስም። ሰው በማየት ሊመላለስ ከፈለገ የእምነትን ነገር አጥቶታል፣ ያጣዋል ሃይማኖትን። ሃይማኖት በማየት በመዳሰስ በመጨበጥ የሚታወቅ እውነት አይደለም። በማመን የሚታወቅ እውነት ነው። በማመን እግዚአብሔር እንዳለ ለሚጠብቁት ለሚፈልጉት ሁሉ ዋጋ እንደሚሰጥ ማመን፣ የማይታይ የሚያይ እንደሆነ ማመን። ሊቃውንቱ በጸሎቶቻቸው ውስጥ የሚያነሱት ይህንን ነው። አንተ ታየናለህ፣ እኛ ግን አናይህም። ስለዚህ ምን ብለው ይገልጡታል? የምትታይ የማትታይ አንተ ግን የምታይ። እውነት እኮ ነው አይደለም? እንዳሉ የምናውቃቸው እንደሚያዩን የምናምናቸው እኛ ግን የማናያቸው በርካታ ነገሮች የሉም እንዴ? ብዙ አሉ አይደለም? እጅግ በጣም ብዙ ነገሮች አሉ። እኛ የምናያቸው ሌሎች ደግሞ የማያዩአቸው፣ እኛ የማናያቸው ሌሎች የሚያዩአቸው አሉ። መጽሐፍ ቅዱስ ላይ እንደዛ ሆኗል። ብዙ የእግዚአብሔር ሰራዊት ተራራውን ከበውት መላእክት አንድ ሰው አይቷል፣ አንድ ሰው አላየም። የሌላኛው ዓይን የሶርያ ሰራዊት ላይ ነው፣ ጦሩ ነው እያየ ያለው የምድርን ጦር። ሌላኛው ዓይን ግን እያየ ያለው የእግዚአብሔርን ሰራዊት ነው። ከነዚህ ጋር እንዴት አድርገን እንችላለን ሲል ከኛ ጋር ያሉት ከነሱ ጋር ካሉት ይበልጣሉ አሉ። አሁን በጣም ተገረሙ። ይህን ብላቴና እንዲያይ ዓይኑን ክፈትለት አለው። ዓይኑን ከፈተለት። ምን አደረገ ይለናል? አየ። ማየት በስጋ ዓይን ብቻ አይደለም፣ በመንፈስም ጭምር ማየት ነው። እግዚአብሔር ይህንን ዓይን ለሁላችንም ይስጠን። ሰው መንፈሳዊ ዓይኑ ሲያዝ የትኛው መንፈሳዊ ትምህርት አይፈውሰው፣ አያበቃውም፣ አያበስለውም። መንፈሳዊ ዓይኑ ደግሞ ሲገለጥ ከማወቅ ከማመን ከመረዳትም በላይ ይሆናል። ባለማየት መመላለስ ነው ሃይማኖት። ስለዚህ ነው ቅዱስ ጳውሎስ ከጌታ ምን አድርጌያለሁ አለ? ተቀብያለሁ። እኛም ከጌታ እንደተቀበልን አምነን እንቆርባለን። የጌታ ፍጹም ስርዓት እንደሆነ አምነን እንቆርባለን ነው። ሌላ ቅዱስ ጳውሎስ ከጌታ ተቀብያለሁ ብቻ ብሎ አይደለም የነገረን፣ የሚስጥረ ቁርባንንም መሰረት ቁጥር 24 ላይ ይጀምርልናል። ይህንን ክፍል ባለፈው አንስተነው ጀምረነው ያቆምነው በዚህ ክፍል ላይ ነበር፣ ታስታውሳላችሁ። ይህንን ክፍል ነው እንግዲህ እንደ እግዚአብሔር ፍቃድ ባለችን ጊዜ የምንቀጥለው። ቅዱስ ጳውሎስ በወንጌል 3 ቦታ ላይ የተጠቀሰን ታሪክ ደግሞ ጠቅሶልናል። 3 ቦታ ላይ ያለ ታሪክ የማቴዎስ ወንጌል ምዕራፍ 26 ከቁጥር 26 እስከ 28፣ የማርቆስ ወንጌል ምዕራፍ 14 ከቁጥር 22 እስከ 24፣ እንደዚሁ የሉቃስ ወንጌል ምዕራፍ 22 ከቁጥር 19 እስከ ቁጥር 20። እነዚህ ሶስት ቦታዎች ላይ ጌታ ሚስጥረ ቁርባንን የመሰረተበትን ታሪክ ይገልጥልናል። ቅዱስ ጳውሎስ ይህን ታሪክ ሲያነሳልን መጀመሪያ የሚያነሳልን ዕለቲቱን ነው። እንደዚህ ይላል፣ ጌታ ኢየሱስ አልፎ በተሰጠባት በዚያች ዕለት ብሎ ነው የሚጀምርልን። ሲጀምርልን ጌታ መድኃኒት ኢየሱስ ክርስቶስ አልፎ የተሰጠባት ያች ዕለት የምትባለዋ ለቤዛ ዓለምነት ራሱን አሳልፎ የሰጠባት ዕለት ናት። ጌታ ማንም ሊይዘው፣ ማንም ሊያስረው፣ ማንም ሊጎትተው የማይችል ጌታ ነፍሴን በፍቃዴ ላኖራት፣ ነፍሴን በፍቃዴ ላነሳት ስልጣን የኔ ነው ያለ ጌታ፣ በራሱ ስልጣን ያለው ጌታ የሮም ወታደሮች የሐናና የቀያፋ ወታደሮች ሲይዙት በየዋህነት በፍቅር ተከተላቸው። ለምን? ነፍሱን ስለ ወዳጆቹ ቤዛ አድርጎ ሊሰጥ መጥቷል። ወዳጆቹ እነማን ናቸው? የሰው ዘር ነው ወዳጁ፣ የሰው ዘር ነው። ለሰው ዘር በሙሉ ጌታ ራሱን አሳልፎ ሊሰጥ መጥቷል። ጌታ ለዚህኛው ወገን ለዚያኛው ወገን ብሎ አልመጣም። የሚያምንበት ሁሉ እንዲድን እግዚአብሔር አንድያ ልጁን ወደ ዓለም ልኳልና። ስለዚህ የመጣበትን ዓላማ ሲፈጽም ጌታ ራሱን ምን አደረገ ነው የሚለው? አሳልፎ ሰጠ። እዚህ ውስጥ ጌታ ብዙ ትምህርቶች ሰጥቶናል። አንዱ በዛች ራሱን አሳልፎ በሰጠባት በምሴተ ሐሙስ ጸልዮአል ጌታ። መከራ ውስጥ በጀብድ አይገባም። መከራ ውስጥ በራስ ስሜት ብቻ ተነስቶ አይገባም። መከራ ውስጥ በስሜት አይገባም። መከራ ሲመጣ ቀዳሚ ነገር አለ የሚደረግ ጌታ ያሳየን። እሱ ምንድነው? ጸሎት። አራቱም ወንጌላውያን ሲጽፉልን አባት ሆይ ብትወድስ ይህች ጽዋ ከኔ ትለፍ ብሎ ጸለየ ይላል። አሁንም ወዙ በመሬት ላይ እንደሚንጠባጠብ ደም እስኪንጠባጠብ ድረስ አብዝቶና አምርሮ ጸለየ። ሶስተኛም ይሄን አደረገ። ሶስቱም ላይ ይህች ጽዋ ከኔ ትለፍ፣ ነገር ግን የእኔ ፍቃድ ሳይሆን የአንተ ፍቃድ ይሁን አለ ይለናል። ተላልፎ በተሰጠባት ምሽት ጌታ ይህንን ደጋግሞ የጸለየበት ምክንያት ለእኛ ትምህርት እንዲሆነን ነው። በአብና በወልድ መካከል የፍቃድ ልዩነት የለም። በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እንደተናገረ እኔና አብ ስንት ነን ብሎናል ጌታ? አንድ ነን ብሎ የፍቃድ ልዩነት የላቸውም። ውረድ ተወለድ ሲለው ልውረድ ልወለድ ብሎ ወልድ ሲመጣ በአብና በወልድ መካከል የፍቃድ ልዩነት የለም። መጽሐፍ ቅዱስ ላይ በተለያየ ቦታ ተጽፎልናል። ለምሳሌ ጌታ ራሱ ቅድም በሰጠኋችሁ በነገርኳችሁ ጥቅስ የማቴዎስ ወንጌል ምዕራፍ 10ን ስታነቡት እኔ በፍቃዴ ነፍሴን ልሰጣት ነፍሴን ላነሳት ስልጣን አለኝ አለ። ለሞት አሳልፌ ልሰጥ ከሞትኩኝ በኋላ ደግሞ ልነሳ ማለት ነው። ላነሳት ሲል ፍቃድ አለኝ አለ። በሐዋርያት ሥራ ምዕራፍ 4 ደግሞ ስናነብ አብ እግዚአብሔር ብሎ ነው የሚጠቅሰው እዛ ቦታ ላይ ከሙታን አስነሳው ይለናል። ማን አስነሳው? እግዚአብሔር አብ ከሙታን አስነሳው። በሮሜ መልእክት ምዕራፍ 8 ከቁጥር 8 ጀምራችሁ እስከ ቁጥር 14 ስታነቡ ስለ መንፈስ ቅዱስ ይናገራል ቅዱስ ጳውሎስ። በዚህ በሮሜ ምዕራፍ 8 ከቁጥር 8 እስከ 11 ባለው ክፍል ላይ ምን ይለናል? ኢየሱስን ከሙታን ያስነሳው የእግዚአብሔር መንፈስ ይላል። አብ አስነሳው አለ፣ ወልድ በራሱ የተነሳው አለ፣ መንፈስ ቅዱስ ደግሞ አስነሳው አለ። ለምን? በፍቃድ ስንት ናቸው? አንድ ናቸው። አንድ ናቸው። የአብ ፍቃድ የወልድ ነው፣ የወልድ ፍቃድ የአብ ነው። የመንፈስ ቅዱስ ፍቃድ የአብም የወልድ። በፍቃድ ስንት ናቸው? አንድ ናቸው። አንድ ናቸው። ታዲያ ጌታ ፍቃድ ቢሆን ይህቺ ጽዋ ከኔ ትለፍ ሲል ለምንድን ነው ስንል ለትምህርት ነው። በሕይወታችሁ ውስጥ ማንን አስቀድሙ እያለ ነው? እግዚአብሔርን አስቀድሙ።
የእግዚአብሔር ፍቃድ ይሁን በሉ፣ የእግዚአብሔርን ፍቃድ ጠይቁ ነው። ይህንን በተግባር ጌታ አሳየን አይደለም? ጌታ እውነተኛ መምህር ነው። በተግባር የሚሆነውን ያስተምራል፣ ያስተማረውን ደግሞ ራሱ እየፈጸመ ያሳያል። በጣም ነው የሚገርመው። ጸሎት ሲያስተምረን ምንድን ነው እያለ ፍቃድህ በሰማያት እንደሆነች እንዲሁም በምድር ትሁን በሉ ብሎ አይደለም ጸሎት ያስተማረው። ልክ እሱም አድርጎ አሳየ። ወይኩን ፈቃድከ፣ ፍቃድህ ይሁን። አሁንም በሕይወታችን ውስጥ ሁላችንም መልመድ ያለብን ጸሎታችን ውስጥ የእግዚአብሔር ፍቃድ እንዲሆን ነው። ለምን? ብዙ ፍቃዳት አለዋ። የስጋ ፍቃድ አለ፣ የዓለም ፍቃድ አለ፣ የሰይጣን ፍቃድ አለ፣ የሰዎች ተሰባስበው የሚኖራቸው ፍቃድ አለ፣ የእግዚአብሔር ደግሞ ፍቃድ አለ። ሰው በሕይወት ውስጥ የምር ማድረግ ያለበት የማንን ፍቃድ ነው? የእግዚአብሔርን ፍቃድ። የእግዚአብሔርን ፍቃድ አንዳንድ የምናውቀው ባለቀች ሰዓት ነው። የእግዚአብሔርን ፍቃድ አንዳንድ የምናውቀው ቀደም ብለን ነው። በሕይወታችን ውስጥ ግን ለሁሉም ነገር ፍቃድ ይሁን ብሎ መቁረጥ መልካም ሕይወት ነው፣ መልካም ጸሎት። ምንም ነገር ቢሆን ባጣናቸው ነገሮች ሁሉ ላይ ያንተ ፍቃድ ከሆነ ያንተ ፍቃድ በእኛ ሕይወት ውስጥ ይሁን ብላችሁ ለእግዚአብሔር ፍቀዱለት። አንተ ንገስ፣ አንተ ተከናወን፣ አንተ ፈጽም፣ የአንተ ይሁን ብለን ለእግዚአብሔር እንተውለት። ዘመናውያኑ የነገረ መለኮት ሊቃውንት ምን ይላሉ? Give a room for God to act ይላል። እግዚአብሔር እንዲሰራ ቦታ ስጡት ማለት ነው አይደለም? ስጡት ቦታ ማለት ነው። ለእግዚአብሔር ፍቃድ ቦታ መስጠት፣ የአንተ ፍቃድ ይሁን ብሎ ለእግዚአብሔር ፍቃድ መሸነፍ። በግል ሕይወታችን በሚሆነው፣ በትዳራችን በሚሆነው፣ በጓደኝነት በሚሆነው፣ በቤተ ክርስቲያን ሕይወታችን፣ በሌሎቹም ጌታ ሆይ የአንተ ፍቃድ ከሆነ ይሁን፣ የሰይጣን ፍቃድ አይሁንብን አይሁንብን ብለን የምር እንጸልይ። ጌታ ከጸሎታችን የተነሳ የሰይጣንን ፍቃድና ሐሳብ ሽሮ የእሱን ሐሳብ መመስረት ይችላል እግዚአብሔር። ይሄ ብቻ አይደለም፣ የኔ ፍቃድ አይሁንም ብሎ መለመን መልካም ነው። ፍቃዳችን ሁሉ ጊዜ ልክ ነው እንዴ? ውስጣችን የሚያዘን ነገር በሙሉ ትክክል ነው ነው እንዴ? እንዲያውም የሚገርማችሁ ነገር ለፍቃድ ያሳልፈህ አትስጠኝ ብሎ መጸለይ ትልቅ ጸሎት ነው። ምኞታችን ሞትን ጭምር የሚመኝበት ጊዜ አለ። ሔዋን እኮ ለመብላት ደስ የሚያሰኝ ሆኖ ታያት ይለናል አይደለም? ተመኝተዋለች እኮ ፈቅዳለች፣ ፍቃዷን ሰጥታ። ያ ፍቃድ ግን መልካም ፍቃድ ነበር? ሞት ያመጣ ፍቃድ ነበር። ጸጋን ያሳጣ ፍቃድ ነበር። ውርደትን ያመጣ ፍቃድ ነበር። ኩነኔን ያመጣ ፍቃድ ነበር። የእግዚአብሔር ቁጣ የተነሳበት ፍቃድ ነበር። በሕይወታችን ውስጥ እንደዚህ ነው። ትዳር ውስጥ የምንገባ ሰዎች የእግዚአብሔር ፍቃድ ይሁን ብለን ነው መግባት ያለብን። ከራሳችን ፍቃዳት ይልቅ የእግዚአብሔርን ፍቃድ ማስቀደም፣ አንተ የፈቀድከው የትኛው ነው ማለት። የአንተ ፍቃድ ይሁን ብለን ደግሞ ከገባን በኋላ ሁሉም ነገር አልጋ ባልጋ አይሆንም። ሁሉም ነገር ጸጥ ብሎ አይሆንም። እንዴ የእግዚአብሔር ፍቃድ ነው እየገብቼ እንዴት እንዲሆነ ማለት የለብንም። የእግዚአብሔርን ፍቃድ ተቀብለን ስንጓዝ በሕይወታችን ውስጥ ሌላ ፍቃድ የነበረው ጥንተ ጠላት ሰይጣን ፈተና ማምጣቱ አይቀርም፣ መሞገቱ አይቀርም፣ ማንሳት መጣሉ አይቀርም፣ ጉድጓድ መቆፈሩ፣ ተራራ መቆለሉ አይቀርም። ፈተና ይኖራል። ግን ምን ይሆናል ነው ይታለፋል። ይስሐቅ ሲዳር መጽሐፍ ቅዱስ እንደሚነግረን የማን ፍቃድ ነበረ? የእግዚአብሔር ፍቃድ ነበረ። እግዚአብሔር መልአኩን በፊትህ ይልካል ነው ያለው ታላቁ አባት አብርሃም። በአብርሃም ጸሎትና በረከት እግዚአብሔር ለሁሉም መልአኩን በፊቱ ይላክለታል። ስለዚህ አንተ ዝም ብለህ ሄዳለህ።
ያከናውንልሃል አለ። ያ ሎሌ እየፈጠነ ሄደ። በሁለት ወንዞች መካከል ተሻገረ። ርብቃን አገኘ። ርብቃ ውሃ ልትቀዳ እየመጣች ነው። እባክህ ጌታዬ፣ ሕያው እግዚአብሔር ለጌታዬ ለአብርሃም ልጅ ለይስሐቅ ሚስት እንድትሆናት የሰጠሃትን ሴት መርጠህ አሳየኝ። ውሃ ጠጭኝ የምላት ውሃ ጠጣ፣ ለግመሎች ለከብቶችም ውሃ ጠጣ የምትለኝ ይህች ሴት አንተ የፈቀድካት ትሆናል። ውሃ ስጭኝ አላት። ውሃ ጠጣችው። አምጣ ለእሷ ሳትቀዳ አምጣ ውሃ ቀዳችለት፣ ለከብቶቹም ውሃ ጠጣችለት። ገፈር አለ በቤታችን ና ተስተናገድ አለችው። የከብት ምግብ አለ ና እና ብላ አብላ አለችው። አንቺ ማነሽ ሲላት አብርሃም የላከበት ቤት ሰው ናት። ምን አደረገ ይለናል? ወደቀና ሰገደ ይለናል። እግዚአብሔር ምሕረቱን ከኔ ያላራቀ ብሎ እግዚአብሔርን አመሰገነ። የምንፈልገውን ስናገኝ ምንድን ነው የሚቀድመን? እግዚአብሔር ነው መመስገን ያለበት አይደል? ከራስ ፀጉር እስከ ዓይን አቀዳደድ፣ አፍንጫ አወራረድ አይደለም የሚመሰገነው። ማን ነው የሚመሰገነው? እግዚአብሔር ነው የሚመሰገነው። ቀዳሚ እግዚአብሔር። እግዚአብሔር ይቀድማል። የሰራ ያከናወነ እግዚአብሔር ይቀድማል። አመሰገነ ይዟል። ግን ተጋቡ። 20 ዓመት ልጅ የለም። ስንት ዓመት? 2 ዓመት አላልኳችሁም? 20 ዓመታት ልጅ የላቸው። ከዛ ለምነው እግዚአብሔር ልጅ ሰጣቸው። ልጅ ደግሞ ተሰጥቶ በማህፀን ውስጥ ይገፋፋሉ። ምን ጉድ ነው የጸነሱት አለች። በቃ ተማረረች፣ አዘነች። እግዚአብሔርን ጠይቂው አላት። እግዚአብሔርን ጠየቀችው፣ እግዚአብሔር መልስ ሰጣት። የእግዚአብሔር ፍቃድ ይሁን ብለን ስለገባን በዛ የእግዚአብሔር ፍቃድ ባለው ነገር ውስጥ ፈተና ስላለ ፈተና ያለበት ነገር የእግዚአብሔር ፍቃድ አይደለም ማለት ነው። በፍጹም እንዳነሳሳት፣ በፍጹም እንዳነሳሳት። ፍቃዳት ይዋጋሉ እንዳትረሱ። የስጋ ፍቃድ፣ የዓለም ፍቃድ፣ የጠላት የዲያብሎስ ፍቃድ፣ የእግዚአብሔር ፍቃድ ምን ያደርጋሉ? ይዋጋሉ። የስጋ ፍቃድና የመንፈስ ፍቃድ በእናንተ ውስጥ ይዋጋሉ። ቅዱስ ጳውሎስ ጦር ሜዳ ሆነናል ነው። ጦር ሜዳ ነን እኛ። ውጊያዎች የሚያካሂዱብን የመንፈስ ፍቃድና የስጋ ፍቃድ። በስጋ ፍቃድ ውስጥ ያደፈጠ ዲያብሎስ አለ። በደጅ የሚያደባ በስጋ ፍቃዳችን ደጅ ላይ የቆመ የመንፈስ ፍቃድ አለ። የመንፈስ ቅዱስ ምሪት ይሰጣል። በእነኛ በመንፈስ ፍቃድ ውስጥ የእግዚአብሔር ምሪት አለ። ቅዱስ ጳውሎስ ጦርነቱን ሲያነሳልን ስጋ በመንፈስ ላይ፣ መንፈስ በስጋ ላይ ምን ያደርጋሉ አለ? ይመኛሉ። ስለዚህ የምትወዱትን ልታደርጉ አትችሉም አለ። አትችሉም። ጦርነት ነን ማለት ነው። እኛ ሜዳ ነን፣ እንዲዋጉናል። ታላቁ ሊቅ እና ትልቅም ስልጣን የነበራቸው ልዑል ራስ ካሳ ኃይሉ አንድ በጣም የሚያስደንቅ መጽሐፍ አላቸው። እንደው ብታነቡ ለልጆቻችሁም ብታስነቡ በጣም የሚመከር መጽሐፍ ነው። የብቃት መጽሐፍ ነው። ፍኖተ አእምሮ ይላል እና እዚህ መጽሐፍ ላይ ሰዎች ይሄ አሸንፈው ስለሚወጡት ትግል በሚያስገርም ሁኔታ በጣም ድራማቲክ በሆነ ሁኔታ ጽፏል። በጣም ጥልቅ ትምህርት ያለበት መጽሐፍ ነው። በጣም ጥልቅ ትምህርት። ያው ገበያ ላይ ብዙ አታገኙትም። እኔ እንኳን በጣም ቆይቷል። ሰው በስጦታነት አንድ ትልቅ አባት ከሰጡኝ በጣም ረጅም ጊዜው ነው። ከእድሜ ግማሽ ይበልጣል። ድንገት እነኚህ የድሮ መጽሐፍ የሚሸጡባቸው ቦታዎች ላይ ታገኙታላችሁ። አውሳችኋለሁ አልላችሁም ልላችሁ አልችልም።
እዛ መጽሐፍ ላይ ይህንን የፍቃድ ምኞት ያነሳሉና ፍቃድ ይፈራረቅብሃል ይላሉ። በጣም ጥሩ ምክር ያለው መጽሐፍ። የተለያዩ ፍቃዳት በውስጥ ይመጡና የትኛውን እንደምታደርግ አታውቀውም። እንዲህ ስትሆን ሰይጣን እየፈተነህ ነው። ስለዚህ ጸሎት አድርግ፣ ጊዜ ውሰድ፣ በልብህ ተመካከርና ነው በምትለው ቆርጠህ ግባ ይላል። የእግዚአብሔርን ፍቃድ ለማወቅ አንዳንዴ እንቸገራለን እኮ አይደለም? እንቸገራለን። በጸሎት መበርታት ነው መፍትሄው። ጸሎት ይለያል ይለያል። ጸሎት ይመራል፣ ጸሎት ያከናውናል። በዚህ ሁሉ ውስጥ ግን እግዚአብሔር ለእኛ የሰጠን ምን አለ? ውሳኔ አለ። እንደ ስጋ ፍቃድ ሳይሆን እንደ መንፈስ ፍቃድ ተነስተን መወሰን፣ ያኔ መንፈስ ቅዱስ ምሪት አለው። ስለዚህ በሕይወታችን ውስጥ ክርስቲያኖች የምር እግዚአብሔርን አምነን በጸሎት ጠይቀነው ፍቃድ ይሁን ብለን በቁርጥ ሕሊና መንፈሳዊ ሚዛንን አስቀድመን ስንወስን የእግዚአብሔር ፍቃድ በእኛ ውስጥ ይከናወናል። አሁን በይስሐቅ ሕይወት ውስጥ የእግዚአብሔር ፍቃድ ተከናወነ። ፈተናዎቹ መጡ፣ በማን ታለፉ? በእግዚአብሔር ፍቃድ። ፈተና ሲመጣ በስጋ ፍቃድ መመለስ እንዳንማር የተባረከው አባታችን እግዚአብሔር በረከቱ ይደርብን። አብርሃም ቡሩክ ነው፣ የእግዚአብሔር ቡሩክ አለው መልከ ጼዴቅ። እውነት ነው፣ ለእግዚአብሔር ቡሩክ ነው አብርሃም። ታላቁ አባት አብርሃም ሕይወት ውስጥ ግን እግዚአብሔር ትምህርት ሰጥቶናል። የእግዚአብሔርን ፍቃድ እያደረግን የሰው ፍቃድና የሰው ሐሳብ ሲመጣ እንዴት ማስተናገድ እንዳለብን ትምህርት ሰጥቶናል። ልጅ እኮ ሲጠፋ ሳራ ወደ ማን ሂድ ብለዋለች? ወደ አጋር። ያ የእግዚአብሔር ፍቃድ የሆነ ፍቃድ ነበር። ከሳራ የመጣው ፍቃድ አልነበረም። ሰውኛ ፍቃድ ነው የነበረው። ውጤቱስ ምን ሆነ? ፈተና መጣ አይደለም? ፈተና መጣ አብርሃም ቤት ውስጥ ልዩነት ፈጠረ። አብርሃም ቤት ውስጥ ግጭት፣ ጭቅጭቅ ተነሳ። ይሄ የማይታወቅበት ቤት ውስጥ የእግዚአብሔር ፍቃድ ይሆን ማለት መልመድ አለብን። ለትዳር ሕይወታችን ብቻ አይደለም፣ በሌላውም ላይ አንዳንዴ እኛ ያልቻልነው ጉዳይ ሲሆን ጌታ ሆይ ያንተ ፍቃድ ይሁን ብለን ለእግዚአብሔር አሳልፈን ስንሰጥ የጌታ ፍቃድ ሲሰራ እናየዋለን። እዛ ጋር እግዚአብሔር ምን እያስተማረን መሰላችሁ? እጅ ስጡ እያለ ነው። እጅ ስጡ እያለ ነው። ለእግዚአብሔር ይሁን ስንል በትልቁ ኃይላችን ያልቻልነው ምንም በእኛ አስተዋጽኦ በሌለበት ሁኔታ ውስጥ ተችሎ ታዩታላችሁ። ተችሎ ተከናውኖ ታዩታላችሁ። ዳዊት ምን ይላል? እናንተ የመከራ እንጀራ የምትበሉ ከተቀመጣችሁበት ተነሱ ይላል። ለወዳጆቹ እንቅልፍን በሰጠ ጊዜ እንቅልፍ አጥታችሁ የመከራ እንጀራ የምትበሉ ከተቀመጣችሁበት ተነሱ ብሎ ይመክራል። ሰው አንዳንዴ ኃጢአት ላይ ይቀመጣል፣ መከራ ላይ ይቀመጣል። አንዳንድ ሰዎች ትዳር ሲፈልጉ በየቦታው እየሄዱ እንደ ዘመኑ ቋንቋ ሲጠብሱ ይውላሉ። የሚጠበሱበት ትዳር ውስጥ ይገባል። እንዲህ ይሆን አይደለም ሰው መኖር ያለበት። እንዲህ ይሆን አይደለም መኖር ያለበት ሰው። በመንፈስ የእግዚአብሔርን ፍቃድ ማስቀደም ይገባል። ከተቀመጣችሁበት ተነሱ ማለት ከዚህ ከኃጢአቱ ኑሮ ተነሱ ማለት ነው። ውጡ፣ ካለማመን ውጡ፣ ወደ ማመን ዙሩ። ከዝሙት መከራ ውጡ ማለት ነው። የመከራ እንጀራ የምትበሉ እያለ ያለው ያንን እኮ ነው። እግዚአብሔር የደስታን እንጀራ ሰጥቶናል። ከልጅነት ሚስትህ ጋር ደስ ይበልህ ነው አይደል የሚለው መጽሐፍ ቅዱስ። እሱ ደስታ ብሎ ገልጦታል። በኃጢአት የሚፈጸመውን ሩካቤ ደግሞ ምን አለው? መከራ። የመከራ እንጀራ የምትበሉ ውጡ። ከትዳር ውጭ ዝሙትን የምትፈጽሙ በተቀደሰው በንጹህ መኝታ ላይ ግብራችሁን ፈጽሙ ማለት ነው። ይህ ማለት እኮ ያ የስጋ ፍቃድ ነው። ጋብቻስ የማን ፍቃድ ነው? የእግዚአብሔር ፍቃድ። ስለዚህ በሕይወታችን ውስጥ መጨከን ያስፈልጋል። በቃ ለእግዚአብሔር ፍቃድ መጨከን። አሁን አንዳንድ ሰው ለእግዚአብሔር ፍቃድ አይጨክንም፣ ጊዜ ይወስዳል። ትምህርቴን እስክጨርስ ትምህርቱን ይጨርሳል። ስራ እስኪይዝ ስራውን ይጨርሳል። ስራ ይኖራል። ስራ ለካ ይጨርሳል። ስራ እስኪይዝ ስራ ይዛል። ደሞዝ እስኪያድግ የሚገርም እኮ ነው። 1,000 ብር ደሞዝ እስኪ ካለኝማ እኔ ትዳር ይዛለሁ ብለው 10,000 ብር ኖሯቸው ትዳር ያልያዙ አሉ። ይህን ታውቃላችሁ? 10,000 ብር ደሞዝተኛ ሆነው ትዳር ያልያዙ ሰዎች አሉ። ትዳር የሚያስይዝ የገንዘብ መጠን አይደለም። የገንዘብ መጠን አይደለም። ትዳር የሚያስይዘው እግዚአብሔር ሲፈቅድ የሚያከናውነው ነገር አለ። በዚህ ትምህርታችን ውስጥ ግን የእግዚአብሔር ፍቃድ ያልሆነው ከትዳር ውጭ መኖር ነው። ፍቃድን እየፈጸሙ የስጋን ፍቃድ እየፈጸሙ መኖር ይሄ እግዚአብሔር ፍቃድ አይደለም። በጋብቻ ውስጥ መፈጸም የማን ፍቃድ ነው? እግዚአብሔር ፍቃድ ነው። ምን ይላል? ጋብቻ ምንድን ነው ይላል? ክቡር ነው። እግዚአብሔር ይስጥልኝ። ጋብቻ ምንድን ነው? ክቡር ነው። ያላገባችሁም ሰዎች ጋብቻ ምንድን ነው? ቀዝቀዝ ብለሽ እንደ ነገሩን እንጂ ጋብቻ ምንድን ነው? ክቡር ነው። ሁለተኛዋ ቃል ምን ትላለች? ቀጥላ ያለችዋ መኝታው ንጹሕ ነው ይሁን። እስኪ በሉት። አይ ሙሉውን ቃል መኝታውም ንጹሕ ይሁን። አዋጅ ነው። እንደ ስጋ ፈቃዳችሁ እርኩሱ መኝታ ውስጥ ወይም ቅድም ዳዊት የመከራ እንጀራ ያለው አለ አይደለም? እዛ ውስጥ ያላችሁ ሰዎች ከዚህ ውጡና ወደ ምን ግቡ ነው የሚለው? ወደ ንጹሕ መኝታ። ያ የማን ፍቃድ ነው? የእግዚአብሔር ፍቃድ ነው። የተፈጥሮ ሕግ የእግዚአብሔር ሕግ ይባላል ጋብቻ። ምንኩስና ደግሞ ሊቃውንቱ ምን ይሉታል? የፍቃድ ሕግ ይሉታል። መንፈሳዊ ፍቃድ እጅግ ሲያይል የሚፈጸም ሕግ ማለት ነው። የመንፈስ ፍቃድ ከፍ ሲል ራሴን የክርስቶስ ሙሽራ ላርግ ተብሎ የሚወጣበት የስጋ ፍቃድ አይደለም። የማን ፍቃድ ነው? የመንፈስ የነፍስ ፍቃድ ይሆናል ምንኩስና። ጋብቻስ የእግዚአብሔር ፍቃድ የተፈጥሮ ሕግ። ስለዚህ የጌታ ፍቃድ ይሁን ስንል በሕይወታችን ውስጥ የኃጢአቱ ፍቃድ ሳይሆን የጽድቅ የንጽህና ፍቃድ ይሁን ብለን ማወጃት። ይሁን የሚለው ነገር ምንድን ነው? አዋጅ። ስለዚህ ክርስቲያኖች በሕይወታቸው ውስጥ ሁሌ መለማመድ ያለባቸው ምን የሚለውን ቃል ነው? የጌታ ፍቃድ ይሁን። ጌታ የሚያስተማር አባት ሆይ የኔ ፍቃድ ሳይሆን ያንተ ፍቃድ ይሁን ሲል በጸሎታችን ውስጥ የእግዚአብሔርን ፍቃድ ማስቀደምን እንድንለምድ ነው። አንዳንድ ጊዜ ብዙ ጊዜ አሁን የምንቸገረው ምን መሰላችሁ? በጸሎት በንግግር ደረጃ የእግዚአብሔርን ፍቃድ እንጠራና ፍቃዳችንን በምንገልጽበት በተግባር ግን የእግዚአብሔር ፍቃድ ሳይሆን የስጋ ፍቃድ ነው የሚሆነው። የኃጢአትን ፍቃድ ነው የምንፈጽመው። እግዚአብሔር የአንደበት ብቻ አምላክ ነው እንዴ? ንገሩኝ እንጂ ነው እንዴ? አይደለም፣ አይደለም። አፍም ልብም በአንድነት ይመኑ ነው የተባለው። ይሄ ብቻ አይደለም። ጌታ ምንድን ነው ያለው? ጌታ ሆይ ጌታ ሆይ ስለምን ትሉኛላችሁ አለ አይደል? ይሄን ጥቅስ አሁን አርቀን ከግቢ ውጭ ለሆኑ ሰዎች ነው አይደለም የምንሰጠው፣ ለራሳችንም ግን እንስማው። ቃሉ ለእነሱ የተሰጠ ነው እንዴ? ለእኛ እኮ ነው አይደለም? የኛ ጌታ ሆይ ጌታ ሆይ ለምን ትሉኛላችሁ ማለት አብዝታችሁ ጌታ ሆይ ጌታ ሆይ ፈቃድ ይሁን ብቻ እያላችሁ በመጸለይ ብቻ ለምን ትቆማላችሁ ማለት ነው። ጌታ ሆይ ጌታ ሆይ ለምን ትሉኛላችሁ ካለ በኋላ ቀጣዩ ቃል ምን ይላል? ምንድን ነው የሚለው? ለምን ትእዛዜ አትፈጽሙም? ጌታ ሆይ ብቻ ተብሎ አይደለም የሚኖረው። ሰው ጌታ ሆይ ብሎ በጸሎት ፍቃዱን እንደጠየቀ ሁሉ በተግባርም የእግዚአብሔርን ፍቃድ መፈጸም አለበት። በፍቃዱ መታየት ያለበት በሚያስበውና በሚናገረው ብቻ በጸሎት በሚናገረው ብቻም ሳይሆን በዕለት ሕይወቱ በሚናገረው፣ ከሌሎች ሰዎች ጋር ባለው ግንኙነት በሚናገረው፣ በስጋው በሚፈጽመው፣ በዕለት ኑሮ በሚፈጽመውም ነገር በሙሉ የእግዚአብሔር ፍቃድ ይሁን እያለ እያተመ መሄድ አለበት፣ እየፈጸመ ይሄን ነው የሚፈጽመው። ትዳር ውስጥ ያለን ሰዎች ትዳራችን ይፈተናል አይደል? ትዳሩ ሳይፈተን ጸጥ ብሎ የኖረ ሰው ካለ እግዚአብሔር እንዲሁ ይጠብቅለት። ግን ፈተና አለ አይደለም? ፈተና ግን የሚታለፈው ትዳራችንም ውስጥ ባልም ሚስትም ለእግዚአብሔር ፍቃድ ቅድሚያ ሲሰጡ፣ በጸሎት የእግዚአብሔር ፍቃድ ይሁን ሲባል። አሁን አንዳንድ ጊዜ ሰዎች የእግዚአብሔር ፍቃድ እየተቃወሙ ነው ሕይወታቸውን የሚረብሹት። ጌታ ግን ፍጹም ሰው መሆኑን ሲያመለክተን፣ ጸሎት እንዴት መጸለይ እንዳለብን ሲያመለክተን፣ በተግባር እንዴት መኖር እንዳለብን ሲያመለክተን፣ አባት ሆይ ያንተ ፍቃድ አይሁን የእኔ ፍቃድ አይሁን ያንተ ፍቃድ ግን ይሁን። የሚገርማችሁ ነው ይሄ ጸሎት። በዚህ ጸሎት ውስጥ መልስ አልመጣም። ምን አላለም? መልስ አልመጣም። ጸጥ ያለች ምሽት ናት የነበረችው። ሐዋርያቱ ሲጽፉልን እፈራለሁ አለ፣ እጅግም ተጨንቆ ጸለየ ይላል። ይሄ ማን ባህሪ ነው? የስጋ ባህሪ ነው። ጌታ ፍጹም ስጋ ነው የተዋሃደው። ፍጹም ስጋ ነው የተዋሃደው። ፍጹም ተዋህዶን ነው እያሳየን ያለው። ይህን አደረገ። ከዛ በኋላ ግን የጌታ ፍቃድ ከአብ ፍቃድ ጋር አንድ ስለነበረ ሊይዙት ለሚመጡት ሰዎች ያደረገው ነገር ደግሞ መለኮታዊ ክብሩን ይገልጥላቸዋል። ሊይዙት መጡ። ሊይዙት በመጡበት ሰዓት የመለሰው መልስ አለ። አንድ ነጥብ ብቻ አንስተን ስለ መለኮትና ስጋ ተዋህዶ ምሳሌ እንመለሳለን ወደ ዋናው ነጥባችን። እዚህ ጋር ብዥታ እንዳይኖረን ስለሚያስፈልግ ነው። ይሁዳ እየመራቸው አይደለም ይዘው እየመጡት። ዮሐንስ ሲጽፍልን ይህን ታሪክ በዮሐንስ ወንጌል ምዕራፍ 18 ላይ ማንን ልትፈልጉ መጣችሁ? እኔ ነኝ ሲል ጌታ እኔ ነኝ ሲል በሙሉ ሊይዙት የመጡት ሰዎች ፍግም ብለው ወደቁ። እኔ ነኝ የሚለው ቃል የጌታ መለኮታዊ ስም ነው። ማንም ሰው እኔ ነኝ ብሎ ኃይል ማድረግ አይችልም። ማንም ሰው አይችልም። እኔ ነኝ ግን ሲል ሰዎች ምን ሆኑ? ወደቁ። ፈርቶ ተጨንቆ ፍጹም የስጋን ባህሪ እያሳየን እንደገና ደግሞ የምንን ባህሪ ያሳየን? የመለኮትን ባህሪ ያሳየን። ይሄ ብቻ አይደለም። ልክ ሲመጣ ይሁዳ ወዳጄ ሆይ አለው፣ የሰውን ልጅ አሳልፈህ የምትሰጥ በመሳም ነው አለ። አያችሁ፣ ያው ቃል ማለት ነው አይደለም? ግን እባክህ እቺ ጽዋ ከኔ ትለፍ ሲል ለእኛ ምን እየሰጠን ነው ብለናል? ትምህርት እየሰጠን ነው። ይሄን ትምህርት እንያዘው። ጌታ ተላልፎ በተሰጠባት በዚያች ሌሊት ያለው ጳውሎስ ይቺን ሌሊት ሊያሳየን ነው። ተላልፎ የተሰጠባት በዚያች ተላልፎ በተሰጠባት ሌሊት ግን አንድ ስራ ሰርቷል ጌታ። የፋሲካን ራት ከእናንተ ጋር ልበላ እመኝ ነበር አለ። ቅድም ሶስት ጥቅሶች ሰጥቻችኋለሁ አይደለም? ቤታችሁ አንብቧቸው በደንብ አድርጋችሁ። ልበላ እመኝ ነበር፣ ነገር ግን ሰዓቱ ደርሷል፣ አሳልፎ የሚሰጠኝ በደጅ ነው አለ። አሳልፎ የሚሰጠውን እያወቀ ተላልፎ ተሰጠለት። ይህን ካለ በኋላ ጌታ ምን አለ ይለናል? ራትን ከበሉ በኋላ ህብስቱን አንስቶ ባረከ፣ ቆርሶ ሰጣቸው። ጽዋውን አንስቶ ባረከ፣ ቀምሶ እንካችሁ ጠጡ ብሎ ምን አላቸው ይለናል? ሰጣቸው። ይህ ስለ ብዙዎች የኃጢአት ስርየት የሚቆረስ ሥጋዬ የሚፈስ ደሜ ነው አለና ያንን ስጋና ደም ለአዲስ ኪዳን የሚሆን ብሎ ጌታ ምን አደረገ ይለናል? ሰጣቸው።
አዲሱ ኪዳን በዚያች ምሽት በዚያች ሌሊት ተመሰረተ። ምን አደረገ? ተመሰረተ። ዳንኤል ይህንን ቀድሞ ነግሮናል። ኤርሚያስ ይህንን ቀድሞ ነግሮናል። ትንቢተ ኤርሚያስ ምዕራፍ 31 ቁጥር 31፣ ትንቢተ ዳንኤል ምዕራፍ 9 ከቁጥር 24 እስከ ቁጥር 27 አንብቡት። አዲሱን ኪዳን ቀድመው ተንብየዋል። ከይሁዳ ቤትና ከእስራኤል ቤት ጋር አዲስ ኪዳን የምገባበት ጊዜ ይመጣል አለ ጌታ ይላል። ማን? ኤርሚያስ። አዲስ ኪዳን፣ አዲሱ ኪዳን በምንድን ነው የተገባው ብለናል? በጌታ ስጋ በጌታ ደም። ልክ ትንቢቱ እንደተነገረ ትንቢቱ ምን ሆኖ አገኘነው? አሁን ተፈጸመ። ጌታ አዲሱን ኪዳን ምን አደረገልን? መሰረተልን። ልክ ይህን የምናየው ሁሉ ዳንኤልም እንዲሁ ነግሮን ነበር። ከሰባ ሱባኤ በኋላ ስርዓቱንና ሕጉን ይሽራል፣ ኦሪትን ማለት ነው። የኦሪት መስዋዕት ምን ተደርጓል? አሁን ተሽሯል። የኦሪት መስዋዕት ምን ተደርጓል? አሁን ተሽሯል። ኦሪት ተሽራለች ማለት መስዋዕቱ ተሽሯል ማለት ነው። መስዋዕቱ ቀርቷል ማለት ነው። ተሽራለች ካለ በኋላ ኪዳንንም ከወዳጆቹ ጋር ይገባል ይለናል ዳንኤል። ያቺ ኪዳን ምን ነበረች? አዲሷ ኪዳን። አዲሱ ኪዳን የተገባልን በምንድን ነው ሲባል ሁሉም ኪዳናት ምልክት ነበሯቸው። ሁሉም ኪዳን አዳም አለ። እግዚአብሔር ለአዳም ኪዳን ሲገባለት ኦሪት ዘፍጥረት ምዕራፍ 3 ላይ እባብን ሲረግም የሰጠውን ምልክት ታያላችሁ። በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነት አደርጋለሁ አለ ጌታ እግዚአብሔር። አሁን እዚህ ጋር ምልክቱ ማናት? ሴቲቱ ናት። ሴቲቱ አዳም እንደሚድን ምልክት ናት። ለአዳም ኪዳን ምልክት ናት። ሴቲቱ ማናት? እመቤታችን ቅድስት ድንግል ማርያም። ሴት ማለት አጥንት ከአጥንቴ ስጋ ከስጋዬ ትርጉም ይሄ ነው። ኦሪት ዘፍጥረት ምዕራፍ 2 ላይና ምዕራፍ 3 ላይ ታገኙታላችሁ። ሴት ማለት ይህች አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ ከኔ ተገኝታለች። አጥንት ከአጥንት ስጋ ከስጋዬ ስለሆነች ሴት ትባላለች ይለናል። ሴቲቱ ሲባል ከአጥንቷ አጥንት ከስጋዋ ስጋ ከደሟ ደም የምነሳላት ማለት ነው። ሴት ማለት በአንተና በሴቲቱ በአርዌ ምድር በእባብ አንጻር በሚጠቀሰው በዲያብሎስና በቀደመችዋ ሔዋን አምሳል በምትጠቀሰው በእመቤታችን ማለት ነው። አንተ ዲያብሎስ በእባብ አንጻር፣ ሴቲቱ እመቤታችን በማን አንጻር? በሔዋን አንጻር። ምን አደርጋለሁ አለ? ጥላ። አሁን ኪዳን አዳም እግዚአብሔር ለአዳም ኪዳን ሲገባለት እንደሚያድነው ምልክት ማናት? ሴቲቱ። ደግሞ ቀጥሎ ወደ ኖህ ዘመን ዳግመኛ ምድርን በንፍር ውሃ አላጠፋም ሲለው እግዚአብሔር ምን ምልክት ሰጠው? ቀስተ ደመናን ጋርዳለሁ አላጠፋም። የቀስተ ደመና በዚህ ዘመን በተሳሳተ መንገድ ሲጠቀስ እናየዋለን አይደለም? ሰዶማውያኑ ምልክታቸው ይሄ ነው። በዚህ ምክንያት ጥፋት አይመጣም ነው። ግን የሚለው መጽሐፍ ቅዱስ የይሁዳ መልእክት ላይ ምን ይላል መሰላችሁ? የስጋ ፍቃድ ሌላም የስጋ ፍቃድ የተከተሉትን የኖህ ዘመንን የጎሞራንም ሰዎች እንዳጠፋ እግዚአብሔር በስጋ የሚሄዱትን ሁሉ ያጠፋል ይለናል። የይሁዳ መልእክት ምዕራፍ 1 ከቁጥር 14 ጀምራችሁ ስታነቡ። ስለዚህ ይህን ማድረግ ጥፋት አለ ይለናል። ብሉይ ኪዳን አይደለም አዲስ ኪዳን። ሙሉን እንድታነቡ በተለይ ከቁጥር 7 ጀምራችሁ እንድታነቡ እጠይቃችኋለሁ። የይሁዳ መልእክት አንዲት ምዕራፍ ናት፣ አንብቡት። ሰዶም፣ ገሞራ፣ ሌሎቹም ኃጢአቶች ቅጣትና ጥፋት አለባቸው። ስለዚህ ነው ቅዱስ ጳውሎስ አንደኛ ቆሮንቶስ መልእክቱ ምዕራፍ 6 ቁጥር 9 ላይ አትሳቱ፣ ከወንድ ጋር ዝሙትን የሚሰሩ ቀላጮች፣ ዘማውያን፣ ጣዖት አምላኪያን ቢሆኑ እነኚህ የእግዚአብሔርን መንግሥት አይወርሱም ማለት በእግዚአብሔር ቁጣ የዘላለም ፍርድ አለባቸው ማለት ነው እንጂ እግዚአብሔር ምድርን ዳግመኛ አላጠፋም በንፍር ውሃ አላጠፋም ብሎ ምልክት ሰጥቶታልና እንደ ልባችን ብንኖር አንጠፋም ማለት የጥፋት ጥፋት ነው። የጥፋት ጥፋትነቱ ምን መሰላችሁ? ኃጢአት መስራት ሳይበቃ የመጽሐፍ ቅዱስን ጥቅስ የእግዚአብሔርን ቸርነት መቀለጃ ማድረግ፣ ለኃጢአት መሸፈኛ ማድረግ ከኃጢአትም የከፋ ኃጢአት ነው። እውነት ነው፣ ኃጢአት ነው፣ ክፉ ኃጢአት ነው። የእግዚአብሔር ቸርነት ቆርጠን ለመውጣት ብንመጣ ግን ይረዳል። ሰንሰለታችንን ሰብረን ለመውጣት እርዳኝ ብለን ብንወጣ ሰንሰለታችንን ይሰብራል፣ ከግዞታችን ያወጣል። ኪዳነ ኖህ በማን ምልክት ነው የተሰጠው? በቀስተ ደመና። ምንድን ነው ያለው? ዳግመኛ በንፍር ውሃ ምድርን ምን አላደርግም ነው አላ። ይሄን ካለው በኋላ ኦሪት ዘፍጥረት ምዕራፍ 8 ላይ በንፍር ውሃ አላጠፋም ነው ሐሳቡ። ውሃ በፈላ ውሃ ምድር ጠፍታለች አይደለም በኖህ፣ ያ አይሆንም ነው። ግልጽ ነው። በኋላ እኮ ምዕራፍ 19 ላይ ስንሄድ ግብረ ሰዶም ሲፈጸም ደግሞ ሰዶምን በዲን ምን አደረጋት ነው የሚለው፣ ገለበጣት። Bible archaeology የሚባል አለ። Bible archaeology ምንድን ነው? መጽሐፍ ቅዱስ ላይ ያሉ እውነታዎችን የሚያጠና የትምህርት ዘርፍ እና ሰዶምና ገሞራ የእሳት ዲን ወርዶ ተቃጥለው ተገለበጡ። ምንድን ነው የእሳት ዲን ሲባል sulfuric acid ታውቃላችሁ አይደል? እንዴት ነው የማቃጠል የመብላት አቅሙ? እዚህ ላይ ቢፈስ ምንድን ነው የሚያደርገው? የኔን ጣት የኔን እጅ አይደለም ወደ አለመኖር ነው የሚወስደው። አቃጥሎ አሳርሮ ቁጭ አይደለም የሚያደርገው አይደለም፣ እንዳልነበረ ነው የሚያደርገው። አጥንት ጭምር አይቀርም። እንደዚህ አይነት መዓት ነው የወረደው ሰዶምና ገሞራ ውስጥ። ምድሪቷ ተገልብጣ ፍሬ እንዳይኖርባት ሆና ነው የጠፋችው። ስለዚህ አጠኑት፣ እዛ አካባቢ ያለውን አፈሩን፣ ድንጋዩን፣ ሁሉን ነገር አጠኑትና ሰዶም የጠፋችበትን ነገር ያው አገኙት። ይሄ Bible archaeology ነው የሚባለው። ስለሱ አይደለም አሁን ነገሩ። ኖህን አላጠፋም ካለ በኋላ ነው ሰዶም የጠፋችው። ግልጽ ነው። የአብርሃም ኪዳን ጋር እንሄድ። የአብርሃም ኪዳን ደግሞ በምን ምልክትነት ነበር የተሰጠው? በግርዛት። ወንድ ሁሉ በስምንተኛው ቀን በቤትህ የሚወለድ ወንድ በእኔ ለማመኑ አንተም የኔ ሕዝብ ለመሆንህ ምልክት እንዲሆን የተወለደ ወንድ ሁሉ ምን ይደረጋል? ከሸለፈቱ ይገረዛል። ስለዚህ ይሄ ኪዳን የማን ኪዳን ይባላል? የአብርሃም ኪዳን። ደግሞ የዳዊት ኪዳን አለ። የዳዊት ኪዳን ደግሞ የዘላለም መንግስት ከአብራክህ አይጠፋም ከወገብህ አይጠፋም ብሎ እግዚአብሔር ቃል ገባለት። መዝሙር 131 ላይ ታገኙታላችሁ። የኖህን ኪዳን ኦሪት ዘፍጥረት ምዕራፍ 6 ላይ፣ የአብርሃምን ኪዳን ኦሪት ዘፍጥረት ምዕራፍ 17 ላይ፣ የዳዊትን ኪዳን መዝሙር 131 ላይ ታገኙታላችሁ። የሙሴ ደግሞ ኪዳን የምንለው አለ። ለሙሴ ኪዳን የተሰጠው ምንድነው? ጽላተ ሙሴ የምንላት ታቦቱ ነው የተሰጠው። ኪዳን ነው ብሎ ሙሴ ይዞ ወረደ። ይሄ ዘላለም ኪዳን ነው፣ በቅድስተ ቅዱሳን አስቀምጡት ብሎ ለኢያሱና ለካህናቱ አውርሶ ሞተ ሙሴ። እስራኤል ኪዳኑን ሲያፈርሱ ምኑ ሲሰበር እናየዋለን? ጽላቱ አይደል? ሙሴ ወስዶ ሲወረውረው ጽላቱ ኪዳኑ ፈረሰ። አታምልኩ አላቸው፣ አመለኩ፣ ኪዳኑ ፈረሰ። የሶሎሞን ኪዳን አለ። የሶሎሞን ኪዳን በቤተ መቅደስ ነው። መጽሐፈ ነገሥትን ስናነብ እንደምናገኘው ሶሎሞን ቤተ መቅደሱን ሰርቶ ሲጨርስ ከእግዚአብሔር ጋር ጸሎት አድርጎ ኪዳን ተገባባ። አባቴ ሕያው እግዚአብሔር፣ የዳዊት የአባቴ አምላክ እግዚአብሔር በዚህ ቤት ሁን፣ ይሄን ቤት ተረከብ፣ ይሄን ቤት በመንፈስ ባርክ፣ በዚህ ቤት የሚጸለየውን ጸሎት ስማ። በምድር ላይ ረሃብ ቢመጣ፣ ቸነፈር ቢነሳ፣ ሕመም ደዌ ቢመጣ፣ በአገር መዓት ቢመጣ ወደዚህ ቤት መጥተው ቢጸልዩ አንተ ስማ መልስላቸዋል። እግዚአብሔር አደርጋለሁ፣ እሰማለሁ፣ ይሄን ቤት ለክብሬ መርጬዋለሁ። ምን አድርጌዋለሁ አለ? አክብሬዋለሁ። እሰማለሁ፣ በዚህ የሚደረገውን ጸሎት እሰማለሁ። እግዚአብሔር በቤተ መቅደስ በሚደረገው ጸሎት በሀገራችን ያለውን ረሃብ ያርቅልን፣ ደዌውን ከሕዝቡ ያርቅልን። ለሕሙማን ሁሉ እውነተኛ የሽምግልና ፍጻሜ ያለው የጤና ሕይወትን የሚመልስ ድህነት እግዚአብሔር ይስጥልን። ለሀገራችን ሰላም ይስጥልን። ቤተ ክርስቲያን ውስጥ ስለ ሰላም ይጸለያል። ስለ ሰላም ይጸለያል። ስለ ሀገር ሰላም ሁሉ ይጸለያል። አስተብቋት ውስጥ አለ ይጸለያል። እግዚአብሔር ሰላም እንዲሰጥ። ምክንያቱም በቤተ መቅደስ የሚጸለየውን ጸሎት ምን አደርጋለሁ ብሏል እግዚአብሔር? እሰማለሁ፣ እቀበላለሁ፣ አደርጋለሁ። ይሄ የማን ኪዳን ይባላል? የሶሎሞን ኪዳን ይባላል። መጽሐፍ ቅዱስ ላይ ስናነብ እናገኛለን። ግን አለ ኪዳን ውል ነው። ታውቃላችሁ አይደል? ኪዳን ማለት ምን ማለት ነው? ውል ነው። በሁለት ወገን መካከል የሚደረግ ውል ነው ኪዳን የምንለው። ሕጌን ባይጠብቁ፣ ትእዛዜን ቢሽሩ፣ አምልኮቴን ቢተዉ ግን ለክብሬ የመረጥኩትን ቤት በፊትህ እጥለዋለሁ አለ እግዚአብሔር። እግዚአብሔር ጉዳዩ ድንጋይ አይደለም። እግዚአብሔር ጉዳዩ ያማረ መስታወት አይደለም። በዛ ውስጥ ማን እንዲቀደስበት ይፈልጋል? ሰው እንዲቀደስ ይፈልጋል። ሰው እንዲቀደስ ይፈልጋል እንጂ ምድር እኮ ተጠቅልላ ታልፋለች። የሚቀር ቤተ መቅደስ አለ እንዴ በዚህ ምድር ላይ? በሰማይ ያለችዋ መቅደስ እኮ አለች የምንጠብቃት። የክብር ቦታ፣ ለጸሎት መልስ የሚሰጥበት ቦታ ነው። ምን ቤተ መቅደስ? ምን ስናደርገው? ስናከብረው። ቤተ መቅደስ ውስጥ ሌላ ውጭ ሌላ ግን ስንሆን ልክ አይደለም። ስለዚህ እኮ ነው ኢሳይያስ ላይ ምንድን ነው የሚለው? በእግዚአብሔር ቤተ መቅደስ መጥተው ቅዱሳን ናቸው፣ ከእግዚአብሔር ቤተ መቅደስ ውጭ ደግሞ ርኩሳን ናቸው። እና እግዚአብሔርን በምን ወስነውታል? በቤተ መቅደስ። እና ምን ብሎ ተናገረ? ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ነው። ምን አይነት ቤት ትሰሩልኛላችሁ አለ። እኔ በሁሉም አለሁ። እዛ ጋር ቅድም ምን ብሎ ነበረ? ለክብሬ የመረጥኩት ቤት ብሏል አይደል? እዚህ ጋር ደግሞ ምን አይነት ቤት ትሰሩልኛላችሁ ሲል ምን ማለቱ ነው? እኔን በዚህ ቤት ወስናችሁ ታታልሉኛላችሁ ወይ እያለ ነው እግዚአብሔር። አምልኮቴን ገናንነቴን ትሽራላችሁ ወይ ማለቱ ነው እግዚአብሔር። ቤተ መቅደሳችንን እግዚአብሔር የሚጠብቁ እውነተኛ ምዕመናንን ያብዛልን። ቤተ መቅደስና የቤተ ክርስቲያን ሕይወት የሚጠበቀው እውነተኛ የቅድስና ሕይወት ሲኖር ነው። ይሄን ታውቃላችሁ። ያ ነው የሚጠበቀው፣ ያ ነው የሚያከብረው። እግዚአብሔር እውነተኛ ክርስቲያኖችን ያብዛልን። ስለዚህ ይሄ ኪዳን በመቅደስ የተገባ ኪዳን ነበር። አሁን አዲሱ ኪዳን ከነኚህ ይለያል። አዲሱ ኪዳን በምን ተገባልን? በጌታ ስጋ በጌታ ደም። አሁን እኛ የምን ልጆች ነን? የኪዳን ልጆች፣ ወልደ ኪዳን ወለተ ኪዳን ነን። ሁላችንም እናት አባቶቻችን በ40 በ80 ቀናችን ወስደው ከኪዳኑ ጋር አጨባብጠውናል፣ አያይዘውናል፣ አማምለውናል። ኪዳኑን አስፈጽመውናል። ለኪዳኑ ዋስ ተጠርቷል። ክርስትና አባት ክርስትና እናት ዋስ ተጠርቷል። ከፍ ብለን ስጋውን ደሙን ስንተወው ኪዳኑን እየተውን ነው። ወደ ኪዳኑ መመለስ ያስፈልጋል። ወደ ምን መመለስ ያስፈልጋል? ወደ ኪዳኑ። የዛሬው ትምህርታችን ነው። እግዚአብሔር በኪዳኑ እንድንኖር ይርዳል። ስለ አዲስ ኪዳን የሚሆን ደሜ፣ ስለ አዲስ ኪዳን የሚሆን ምን ነው አለ? ስጋዬ ብሏል። ጌታ በኪዳኑ እንድንኖር በቸርነቱ ይርዳል። ሌላው እችኛዋ መጽሐፍ ሁሌ ስትታደላችሁ ታያላችሁ አይደለም? እና አንዳንድ ሰዎች የሚወሰድ እየመሰላቸው ይዘው ትሄዳሉ። እና ይዛችሁ ሄዳችሁ ሰዎች ይዛችሁ ማነው ተመለሱ፣ ይዛችሁ ተመለሱ። ይዛችሁ ስትመለሱ ግን ባለማወቅ ለተሰራም ኃጢአት ቀኖና ይሰጣል አንዳንድ። ስለዚህ ያው እንግዲህ ቀሲስ ቀኖናውን ያጸኑታል። ኮፒ እያደረጋችሁ አምጡ። አንድ ብቻም ሳይሆን አንድ 3 4 5 ኮፒ እያደረጋችሁ፣ እንዲያውም እያጠረን ስለነበረ ኮፒ አድርጋችሁ አምጡ የወሰዳችሁት ሰዎች። ማለት አንዳንድ ጊዜ ሰዎች ረስተውትም ቀላቅለውት ሲነሱ ይዘውት ይሄዳሉ። እንደዚህ ስለሚፈጠር ነው እንጂ ይህንን ይዞ ለመሄድ አስቦ የሚመጣ ሰው የለም። ስለዚህ ይዛችሁት አትሂዱ፣ እዚሁ እየተጠቀምንበት የሚመለስ ነውና ይዛችሁ የሄዳችሁ ሰዎች ኮፒ አድርጋችሁ አምጡ ነው አንደኛው ማስታወቂያ ይሄ ነው። ሌላው ጉዞአችን በ17 አይሆንም፣ እንነግራችኋለን። ጉዞውን እግዚአብሔር ሲፈቅድ እንነግራችኋለን እና እናደርጋለን፣ ግን ቀኑን እንናገራለን። ሶስተኛው ማስታወቂያ ዛሬ እንዳጋጣሚ ትንሽ ወንበሮች ክፍት ክፍት ሆነው ይታዩኛል ያሉት ውጭም፣ ውጭ ግን በጣም ወንበር እያጠረን ነው። ወንበር እያጠረን ስለሆነ እባካችሁ ወንበር እናምጣ ነው እየተባለ ያለውና እዚህ ውስጥ ገንዘብ አሰባሳቢ መዋጮ